ሳያልቅ እችን የመሰለች ህልበት ሰርታችሁ ሞክሩ። ከዛ ትነግሩኛላችሁ። ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እኔና ምርዬ ደህና ነን፣ እግዚአብሔር ይመስገን። ይኸው መታየው ታደርቀኛለች።
ኧረ
አዎ፣ እያደረቀችኝ ነው። እኔ እንደሆነ እኔ በቃ አልፈልግም ሂጂልኝ ከዚህ ብላትም አለይ ብላኛለች። ደህና ናችሁ? እንዴት ምን ናፍቆት?
አይኗ ላይ ያስታውቃል።
ኧረ እባክሽ። እንዴት ናችሁ? ይኸውላችሁ ዛሬ ህልበት ልንሰራ ነው። እኔና ምርዬ ከዋናው ቦታ ነው የመጣልን ህልበቱ። እንግዲህ ዋናው ቦታ የት ነው ምርዬ?
እንግዲህ እኔ እስከማውቀው ትግራይ ነው።
ትግራይ ክልል ነው። ከዛ ነው የመጣልን። እውነተኛው የእነሱ የባህላዊ ምግባቸው መሰለኝ አይደለም? እና ይኸውላችሁ በዚህ ብርጭቆ ለክቻለሁኝ። በዚህ ላይ እንገለብጣለን። እንግዲህ ህልበት ዱቄት የሚሰራው ከባቄላ ዱቄት፣ ከምስር እና ከአብሽ ነው። ይሄ ተዘጋጅቶ ተነፍቶ ምን ብሎ የመጣ ነው። ሌላም ከዛ ሀገር የመጣልኛል ሻይ ቅጠልን የሚያስንቅ። በዚህ ብርጭቆ አንድ ተኩል ውሃ አረግና ለብቻው በጠብጠዋለሁ። እዚህ ጋር ውሃ ጥጃለሁ፣ ለብ ያለ ውሃ።
ስለዚህ ለአንድ እጅ እንትን ህልበት አንድ ተኩል ነው
እናደርጋለን። ለብቻው ነው የምንበጠብጠው። ለብቻው የምንበጠብጥበት ምክንያት እቺ እንትኗ እንዳይጓጉልብን ነው። ውሃ ሙቅ ውሃ ውስጥ ሲገባ ብዙ ነገሮች ይጓጉላሉ አይደል? ለብቻው እንደዚህ እንመታና አቤት የእንትን የምስር ክክ አለው፣ አብሽ አለው። ሽታው እንዴት ደስ ይላል!
ደርቆ ነው የሚዘጋጀው።
ይሄ
ሁሉንም አድርቀሽ ነው የሚዘጋጀው።
አዎ፣ ሁሉም አብሹም ምስሩም ሁሉም ለየብቻ እንትን ይደርቅና አንድ ላይ ቆላ ይፈጫል። እና ያው እኔ በልምድ ነው እንጂ እኔ አላዘጋጀሁትም። ይሄንን ነው ከዋና ቦታ ነው የመጣልኝ። የምርዬ ጓደኛ ነች ያመጣችልኝ። በዚህ አጋጣሚ አመሰግናለሁኝ።
በቃ አሁን አልጓጓለም።
ምንም አልጓጓለም። ያው ቆንጆ ሆኖ እዚህ ጋር ያው ለብ ያለ ውሃ አለኝ። እንዳይገነፍልባችሁ ትጠነቀቃላችሁ። ግንፍሌ ማለት እንትን አለ ባህሪ አለ። አሁን ይህንን ትቼ በእንጨት ማማሰያ አማስለዋለሁኝ።
እንዳይጓጉል ነበር። አሁን ተዋህዶልሻል።
ተዋህዶልኛል።
እንደ ገንፎ ማገንፋት ነው። ምንድን ነው? ቀጠን ያለ
እየወፈረ ይሄዳል። አዎ። ከዛ ሲቀዘቅዝ ራሱ እንትን ይላል። እዚህ ጋር ይቀረቻለች።
ሂሳብ ናታ።
እንጨት ማማሰያ ላምጣ። ይኸው እንደዚህ ሆኖ ወፍሮልናል። እዛ አሁን ትንሽ አንተክትኬ አወጣዋለሁኝ። ቅድም ቀጭን ነበር አይደል ምርዬ? ወፍሯል። ይወጣና ቀዝቀዝ እንዲል እስከሚቀዘቅዝ ማባያውን እንሰራለን። ይኸው በስሎ ወጥቷል። አሁን ቢጫ ነገር ይመስላል እንደ ሽሮ color። ቀዝቅዞ ሲወጣና ሲመታ ነጭ ነው የሚሆነው ሲመታ ማለት ነው። አሁን ወደ ፍሪጅ ከተዋለሁኝ። ከዛ ስልሴን እሰራለሁ። ይኸው እንግዲህ ማባያውን እዚህ ጋር ጥደናል። እኛ ያደረግነው ሽንኩርቱንም ቲማቲሙንም አንድ ላይ ፈልተን ነው፣ ጊዜ ለመቆጠብ ቶሎ ለራት እንዲደርስልን በማለት ነው። እንደዚህ እያቁላላ ነው። የቲማቲሙ ውሃ ሲያልቅ ዘይት ጨምራለሁ። ከዛ በርበሬ ጨምራለሁ። ያው በሂደት እንትን እላለሁ፣ አሳያችኋለሁ። በርበሬ እየጨመርኩ ነው። ቲማቲሙና ሽንኩርቱ በስሎልኛል። ይህን አቁላልቼ ደግሞ እንገናኛለን። ያው ቁሌታችን እንደዚህ ምር ብላ ደርሳልናለች። አሁን የቲማቲም ድልህ ትንሽ ጨምርበታለሁ። ነጭ ሽንኩርትና ዝንጅብል አብሬ የፈጨሁትን ጨምሬያለሁ።
ያው ሽታው ውሾቹን እያነቃቃች ነው።
ሰዓታቸው ደርሷል። እነሱ በቃ ሰዓት በሰዓት ነው የሚንቀሳቀሱ። ያው ቀዝቅዞልን አውጥተነዋል። ስጓችንንም ሰርተናል። አሁን እንመታዋለን። እንግዲህ ድሮ የሚመታው በእጅ ነው። አሁን ቴክኖሎጂ
ገላግሎናል።
ይኸው መታወት ነጭ ሆኗል፣ ወፍራም ሆኗል። አሁን እኔ ጨው ስለምፈልግ ትንሽ ጨው አድርጌበታለሁ። ያው ስጎ ላይም ጨው አለ። እናንተ ካልፈለጋችሁት መተው ትችላላችሁ።
ለጣዕሙ ነው።
አዎ፣ ጣዕም እንዲኖረው ነው። ይኸው የተራራ ክምር አይመስልም? እንዴት እንደሚያምር በስማም፣ በጣም ነው የሚያምረው። እና እንደዚህ የሆነ ክሬም ነገር አልመሰለም።
በጣም።
ነጭ ክሬም ነጭ ሆኖ ወተት የመሰለ በጣም ያምራል።
የኬክ ክሬም ነው የሚመስለው።
እንደዚህ አዘጋጅተነዋል። እስቲ ምግቡን ደግሞ እናዘጋጅና እንመጣለን። ላይ ህልበታችንን እናደርጋለን። በስማም ምርዬ ሲያምር።
ጉፋ አባባሉ። እንግዲህ ዛሬ እራታችን ይሄ ነው ማለት ነው።
እንደዚህ አድርገን እንጀራ አለን። ትንሽ እንጀራ በእንጀራው እንትን እንልና ይሄን አስተካክለን እንደዚህ ገፋ ገፋ አድርገን መሀል ላይ እንጀራውን ቁጭ እናደርግና የተሰራችውን
ስልሳችን ያዘጋጀናትን በቃ መጨረሻ ላይ ቅመማ ብቻ ነው ያደረግናቸው አይደል?
ያችን እንትን እንላለን።
አሁን እኔ እያጓጓኝ ነው።
እንዴ ለማን ነው የምለፋው? ላንቺ አይደለም። እስኪ ያቃጥላል። በእናትሽ ጓንት።
እኛ የወላችሁ ቸኩለን በቃ ስልሷ ራሱ እንትን አላለች።
ምን?
በትኩሱ ነው።
ከእሳት አልወረደችም። በቃ በእንደዚህ መልኩ አድርገን ያው እየጨመርን እንበላለን። ስልሱ ካነሰ እንደዚህ አድርገን ዛሬ እዛም ያሉት ሰዎች እየጠበቁን ነው። ምርዬ።
ከዚህ ጋር ሌላ ምን ማድረግ ይቻላል?
አሉ አይነቶች አሉ። ሌላም ቃሪያ ስንግ ማድረግ ይቻላል። ሌሎችም ወጦች ማድረግ ይቻላል። የጾም ነገር ሁሉንም ነገር እኛ ግን ዛሬ ይሄንን ያዘጋጀ ነው።
እንግዲህ ሼፏ አጠናቃለች።
ሼፍ ቢቸግር እኔም ያው ከዩቲዩብ አይቼ ነው እንደዚህ የሰራሁት። በጣም ነው የሚያምረው። ሲመጣልኝ የህልበቱ ዱቄት በቃ ለምን አልሰራውም ብዬ ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት። ያው እንግዲህ ላጎርሳት ነው ምርዬ ቀማሿ።
ቦታዬን ለማንም አልሰጠሽብኝም ማለት።
ኧረ አንቺ ኦሆ ምርዬ በስላሴ ስም አንቺ። እንግዲህ ዛሬ ይህንን የመሰለ ህልበት ሰርተናል። እናንተም ሰርታችሁ ቅመሱት። ስለተከታተላችሁ እናመሰግናለን። ቻው፣ እንወዳችኋለን።
ቻው ቻው።